እኛ ሴቶች ቅልስልሱን ሳይሆን መሪውን ወንድ እንፈልጋለን። መሪ ወንድ ምንድን ነው? ጠቅላይ ሚኒስትር አብይ አህመድ ነው እንዴ እንዳትለኝ እባክህ አደራህን። እኛ ሴቶች በተፈጥሯችን በባህሪያችን ቅልስልሱን፣ ይሄ የሚቅለሰለሰውን፣ ተለማማጩን ወይም የሚለማመጠውን ወንድ አንወደውም። ከዛ ይልቅ ኮራ የሚለውን ቅልስልሱን ሳይሆን መሪውን አልፋውን ወንድ እንወዳለን። ዛሬ ሴቶች ቅልስልሱን ሳይሆን መሪውን ወንድ ይፈልጋሉ። አንተ ግን መሪ መሆን ባለመቻልህ፣ ቅልስልስ ወንድ ጥሩ ወንድ በመሆንህ፣ ማለት ጥሩ ወንድ መጥፎ ነው አይደለም፣ ግን ጥሩ ጥሩ አይነት ስብዕና ኖሮህ ግን ደግሞ በጣም ብዙ ወንዶች ሴቶችን ሲያማልሉ ታይ ትችላለህ። አንተ ለምንድን ነው አማላይ ያልሆንከው? ቅልስልስ ስለሆንክ እኮ ነው። መሪ ስላልሆንክ እኮ ነው። የፈለገ ሀብት ንብረት ሊኖርህ ይችላል፣ ግን ቅልስልስ ወንድ ነህ። እስኪ ከቅልስልስነት ውጣ። ቅልስልሱን ሳይሆን መሪውን ወንድ ሁን፣ ጀግናውን ወንድ ሁን። ዛሬ ስለ ቅልስልሱና ስለ መሪው ወንድ እናወራለን። የባህሪ ልዩነታቸውን፣ ሴቶች የሚወዱትስ ምን አይነቱን ነው የሚለውን በደንብ እንነጋገራለን። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። መልካም ጊዜ። ሴቶች ገንዘብና መኪና ያለውን እንዲሁም ደግሞ ሽቅርቅርና ልታይ ልታይ የሚል ወንድ እንወዳለን ብለህ ታስብ ይሆናል፣ ወይም ይወዳሉ ልትል እንወዳለን። እርግጥ ነው አይካድም። እኔ ማለት ገንዘብ ከሌለው ወንድ ይልቅ ገንዘብ ያለውን ወንድ እንመርጣለን። ትክክል ነው። ግን ደግሞ በተቃራኒ በጣም ውብና የተማረች እንዲሁም በባህሪዋ የምትመሰገን ሴት ሰፈር ላይ ውይ እሷ እኮ ቆንጆ ናት፣ ውይ እሷ እኮ ጥሩ ናት፣ ባህሪዋ አቤት ትህትናዋ፣ አቤት ውበቷ፣ አቤት ዳሌዋ፣ አቤት ቅርጿ የምትባል ሴት ከአንድ በእውቀትም በባህሪም በገንዘብም በሀብትም እዚህ ግባ ከማትለው ወንድ ጋር ሆና በፍቅሩ አብዳ ልታያት ትችላለህ። የምትለው ነገር ጠፍቶብሃል። እንዴ ይቺ ሴት እንዴት ይቺ ቆንጆ ልዕልት የምትመስል የምታምር ውብ ሴት ደልቃቃዋ ሴት ምናምን እያልክ ግራ ትጋባ ይሆናል። ግን ለምን እንደዛ ሆነ? አንተ የምትለው መልስ አጥተሃል። ጥያቄ ሆኖብሃል። ይህ ሰው ከአንተ ባይሻልም ከአንተ የበለጠ የመማረኪያ ዘዴ ያለው፣ አንተ ምናልባት ሀብታም ምናምን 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 ብቻ ይሄ ማሟላት ያለብህን ነገር ያሟላህ አይነት ወንድ፣ በሰዎች ዘንድ የተመሰገንክ ሰው ልትሆን ትችላለህ። ግን ይሄ ወንድ ከአንተ በገንዘብ በምናምን በቁመና ባይሻልም እሱ ግን ሴት ልጅ እንዴት መቅረብ እንዳለበት የሚያውቅ፣ የሴቶችን መሳቢያ ዘዴ የሚያውቅ፣ ጥበብ የሚያውቅ ወንድ ነው። ቅልስልስ አይደለም፣ መሪ ወንድ ነው። ሴቶች እርግጥ ነው ሀብታም ወንድን ወይም የሚሽቀረቀርን ወንድ እንወዳለን። ግን ደግሞ እሱ እንደ ተጨማሪ ነገር፣ እንደ ተጨማሪ የመሳቢያ መንገድ ነው። ሀብት ጥሩ ነው። ምናልባትም አንድ ነገር ስነግርህ ሀብት ስላለህ፣ ቆንጆ ስለሆንክ፣ ጎበዝ ወንድ ስለሆንክ፣ በሰፈርህ ተወዳጅ ወንድ፣ ጨዋ ወንድ ስለሆንክ ሴት ልጅ ትቀርብሃለች ማለት አይደለም። ልትቀርብ ትችላለች፣ ግን ወንድሟ ነው የምታደርግ፣ just friend ዷ ነው የምታደርግ፣ normal ጓደኛዋ። Normal ጓደኛዋ አድርጋህ ደግሞ ትገናኛላችሁ፣ ሻይ ቡና ትላላችሁ፣ ትልልቅ ሆቴሎች ትጋብዛታለህ። እሷ ግን በፍቅር የምትመርጠው ያኛውን በመልክ እዚህ ግባ የማይባል፣ በባህሪ ብዙ የማይመሰገን፣ መኪና የሌለው፣ ቤት የሌለው ዝም ደካማ ወንድ የምትለው ለአንተ ነው ደካማነቱ። እሷ ግን ትማረክበታለች። አንተን ከጓደኝነት ወይም ደግሞ ከወንድምነት ውጭ አትፈልግህም። ስለዚህ ለምን ቅልስልስ ትሆናለህ? እንዴት መሪውን ወንድ መሆን ያቅትሃል? መሪ ወንድ ለመሆን ምንድን ነው የከበደህ ነገር? አንድ ታሪክ ልንገርህ። በሆነ ወቅት ላይ የሆነች የሰፈር ልጅ፣ የሰፈር ልጅ ማለት አንድ ሰፈር ላይ የምትኖር፣ በጣም የሚያምር ቅርጽ ያላት፣ የእግር ባቷ የሚያምር ሎሚ ሎሚ ተረከዘ ሎሚ ይባል አይደለ? ተረከዘ ሎሚ የሆነች ልጅ፣ ፀጉሯ የሚያምር፣ አይኖቿ፣ ከናፍሮቿ፣ ጥርሶቿ፣ በአጠቃላይ ውብ የምትባል ሴት። እሷ ሴት ሰፈር ላይ በቃ የማይመኛት የማይወዳት አይነት ወንድ አልነበረም እና አገባች። የሰርጓ ቀን በጣም ብዙ ወጣቶች ከመሞሸሯ ይልቅ የእሷን ባል ለማየት ጓጉ። እንደው ምን አይነት ወንድ ይሆን የምታገባው? በቃ እሷ የምታገባው ንጉስ የሚመስል እንደዚህ እንደዚህ መልአክ የሚመስል እያሉ ይስላሉ። ግን ደግሞ ተሞሽራ ውብ ሁና የበለጠ ከሌላ ቀናቶች አምሮባት በቤሎ ተንቆጥቁጣ ያገባችው ወንድ ግን እዚህ ግባ የማይባል ጨበሪያም ዝም ብሎ የሆነ ምን አይነት አለ አይደለ የሆነ ዝም ብሎ ጨበሪያም አይነት ወንድ፣ just እንዴት ብዬ ልንገራችሁ፣ ይሄ ፀጉሩን እያፍተለተለ የሚውል ወንድ አይነት ነው ያገባችው። እና በጣም ሁሉ ሰው ደነገጠ። ለምን? ከዛ በፊት ባለመኪና፣ መኪና ያለው፣ ቤት ያለው፣ በጣም ቆንጆ፣ በጣም በሰፈሩ ባህሪው የተመሰገነ አይነት ወንድ ሲለምናት እግር እግር ስሯ ሲል የነበሩ በጣም ብዙ ሺህ ወንዶች ስለነበሩ እነዛን ሁላ ረግጣ እንደዚህ አይነት ወንድ በማግባቷ በጣም ተገረመ የሰፈሩ ወጣት። ሰው በጣም ተደነቀ። እንደዚህ ነው እንዴ? በቃ ቆንጆ ሴት እንዲህ ናት እንዴ ምናምን። አዎ እንዲህ ነን፣ እንዲህ ነን እኛ ሴቶች። መሪውን ወንድ፣ ጀግናውን ወንድ ነው የምንወደው። አንተ እየተቅለሰለስክ ወይም ደግሞ እየተልፈሰፈስክ ብዙ ነገር ታሳጣታለህ። ድብቅ ባህሪያችን ነው በነገራችን ላይ ይሄ። ሴት ልጅ ምን አባቷ ደግሞ ገንዘብ ይኑረኝ እንጂ ምን ምናምን ትላለህ። ውሸት። ገንዘብ ብቻ፣ ገንዘብ እንወዳለን። ማንም ሰው ገንዘብን ይወዳል። ሴት more ደግሞ ገንዘብ ትወዳለች። ግን ቢሆንም ቢሆንም ቅልስልሱን ገንዘብ ኑሮ የምትቅለሰለስ አይነቱ ወንድ ከሆንክ ተፈላጊነትህ የወደቀ ነው። አንተ በሰዎች ዘንድ ተወዳጅ፣ ራስን የምትጠብቅ ሀብታም ልትሆን ትችላለህ። ግን ሴቶችን መማረክ አትችልም። ከጓደኝነት ውጭ ወይም ከወንድምነት ውጭ ሴቶች አይፈልጉም። ግን አንተ የፈለግካትን ሴት በእጅህ ለማስገባት ምንም አያስፈልግህም። ወይም ደግሞ ወፍራም ነኝ፣ በጣም ቀጭንም ነኝ፣ አጭር ነኝ፣ ቀውላላ ነኝ፣ መልከ ጥፉ ነኝ፣ ድሃ ነኝ፣ ምንም ብትሆን ሴቶች ሊወዱ ይችላሉ። ምክንያቱ ምንድን ነው ካልክ ደግሞ መልክህም ሆነ አካላዊ ቅርጽህ በፍቅር ቅርርቦች ላይ ያለው ፋይዳ አናሳ ሲሆን 80% ያክል የሚወስደው ማንነትህና አቀራረብህ ነው። ስለወፈርክ ወይም ደግሞ ቀጭን ስለሆንክ፣ አጭር ስለሆንክ ምንም እንትን የለውም፣ ለአንተ ምንም ለውጥ የለውም። ፊልሞቻችን ላይ እኮ የሚያሳዩት ነገር ነው። ተደጋጋሚ ጊዜ ፊልሞቻችን ላይ ከአንድ ሀብታም ወንድ ይልቅ የሆነ ድሃ ወንድ፣ ጉረኛ ወንድ፣ የሆነ ሌባ ወንድ ምናምን ሲወደድ ታያለህ። ሴቷ የሀብታም ልጅ ሆና በድሃ ወንድ ፍቅር ተማርካ ዱርዬ ነው እየተባለች በቃ ቤተሰብ እያሰቃያት ምናምን፣ እሷ ግን ስትጎዘጎዝበት ታያለህ። ለምን ሆነ ይሄ? መማረክ ይችላላ። እሱ ድህነቷ ከፍቅር አያግድህም። ድሃ መሆንህ፣ አጭር መሆንህ፣ ምናምን መሆንህ ሴቶች እንዳይወዱ ሊያደርግህ አይችልም። አቀራረብህ ነው ዋናው ቁም ነገሩ። ገንዘብ ስላለህ ብቻ ሚስት ታገባለህ ማለት አይደለም። ጨዋ ስለሆንክ ብቻ ሚስት ታገባለህ ማለት አይደለም። በነገራችን ላይ እስኪ አስተውሉ። አስተውላችሁ የምታውቁ ከሆነ በጣም እንትን የሚባሉ አይነት ሰዎች አሉ። ጨዋ የሚባሉ ማለት በእኛ በማህበረሰቡ ጨዋ ብለን የምንይዛቸው ወንዶች ሃይማኖታዊ ቦታ የሚያዘወትሩ፣ በጣም እምነታዊ ነገር ማድረግ የሚወዱ፣ በጣም ካቀማመጣቸው፣ ካበላላቸው፣ ካረማመዳቸው፣ ከሚሄዱበት ቦታ ጥንቁቅ የሆኑ ወንዶች አሉ። ግን ብዙ ጊዜ ብቸኛ ናቸው። ወይም ደግሞ የሚቀርቧቸው ብዙ ሴቶች ይኖራሉ። እነዛ ሴቶች ግን በፍቅር ሳይሆን just ጓደኝነት፣ friend፣ ምን አይነት friend ነው? በቃ አንተ እኮ ምርጥ ነው፣ ወንድሜ ነህ፣ ምርጥ እህቴ ነሽ ምናምን አይነት የሚባባሉ ነው። ትዳር ላይ ማግኘት እድሉ በጣም ጠባብ ነው። ረጅም ዓመታቶች ይኖራሉ። እኔ ብዙ አውቃለሁ። በዚሁ እንደ አንድ ልጅ ልንገራችሁ እንዲሁም እና በጣም ጨዋ ነው። ይሄ ሃይማኖታዊ ቦታ በጣም ያዘወትራል። በቃ በጣም ስነ ስርዓት አለው። ለሴት ልጅ በጣም ትልቅ ክብር አለው ምናምን፣ በጣም ደስ ይላል። ይሄ ነገሩ ደስ የሚል ነው። ግን ይሄ ቅልስልስ በቃ ጨዋነት የሚያበዛ ምናምን አይነት ምንድን ነው የሚባለው? በእናታችሁ ይሄ በቃ አለ አይደል ይሄ መስፈርት የሚያበዛ አይነት ወንድ ነው። እና already 50 ዓመት የሆነዋል፣ አላገባም። በጣም ነው የገረመኝ እንዴ። ግን ይሄ ፍንዳታውን ወንድ ስታየው ሲያግብቶ የሱሪውን ዝቅ አድርጎ የሚሄደው እያለ የሚረፕረው ወንድ አግብቶ ታየዋለህ። ስለዚህ አንተ ሀብት ስላለ ሴትን ታገባለህ ማለት አይደለም። ቆንጆ ስለሆንክ ሴት ታገባለህ፣ ፍቅረኛ ይኖርሃል ማለት አይደለም። ድሃ ስለሆንክ አይኖርህም ማለት አይደለም። ቀጭንም አጭርም ምናምን መልከ ጥፉ ልትሆን ትችላለህ፣ ግን ሴቶች ሊወዱህ ይችላሉ። ያንተ የአቀራረብ ሁኔታ ይወስነዋል። አልፋ ወንድ ሁን፣ ጀግና ወንድ ሁን። ማንኛውም ሴት ብትሆን አንድን አይረባም ተብሎ የሚታሰብን ወንድ ወይም በማህበረሰቡ የተወገዘን ወንድ ስታፈቅረው ከሱ የተሻለ ወንድ እንደምታገኝና ከዚህ ሰው ጋር በመሆኗ እንደተሸወደች ቢገባትም ይገባናል። ግን ስሜታዊ አስተሳሰባችን በዚህ ሰው አቀራረብና የፍቅር ሁኔታ በመማረካችን ምክንያት ያን ነገር እያወቅን አውቀን እያወቅን እንቀጥላለን። በቃ ማህበረሰቡ የፈረጀውን ይሄ መጥፎ፣ ይሄ ግም፣ ይሄ እኮ እንደዚህ ነው ምናምን የሚባለውን ወንድ ማለት ስህተት እንደሆነ ይገባናል። ግን ምን ማድረግ አይቻልም። ፍቅር ከባድ ነው ነገራችን ላይ። በቃ ከተማረከች፣ ልቧ ፍስስ ካለ፣ እናት አባቷ ሀብታም ወንድ በቃ መኪና ያለው፣ ሊሞዚን ያለው፣ በጣም ብዙ ነገር በቃ እንደዚህ የሚያደርግልሽ፣ ወርቅ በወርቅ የሚያለብስሽ እየተባለች ግን መተው አትችልም። ዱርዬ ወንዶቹን እያቸው፣ ዱርዬ ብለን ዱርዬ ስላችሁ ይገባችኋል። ዱርዬ ወንዶቹን እያቸው፣ 50 ሴት ማሰለፍ ይችላሉ። አንተ ግን እየተቅለሰለስክ ዱርዬ ሁን እያልኩ አይደለም፣ አቀራረቡን እወቅበት ነው የምልህ። ዝም ብለህ እየተቅለሰለስክ ቅልስልስ ወንድ አትሁን። ቅልስልሱን ሳይሆን alpha male ወይም መሪውን ወንድ መፈለጓ በህይወቷ ውስጥ የተደበቀ ሚስጥር ነው የሴት ልጅ። እንዴ እውነት ነው እኮ፣ ማለት ጀግናውን ወንድ ካላገኘን ነው።
ቅልስልስ ወንድማ ምን አባቱ ይሰራል? ምን ያደርግልኛል? ግን አልፋ ወንድ፣ ጀግና ወንድ ሲሆን ኮራ፣ የትም ይዘኸው ብትሄድ ጀነን ኮራ የሚል፣ የትም ቦታ ሄዶ የሚያኮራ፣ በራሱ የሚተማመን፣ confidence ያለው ጀግና ወንድ አለ። እነዛን ወንዶች ለመሆን ሞክር። እውነቴን ነው የምነግርህ ወንድሜ። እንደዚህ አይነት ወንድ መሆን ካልቻልክ በቃ እድሜ ልክህን ስትቆስል ነው የምትኖረው። በቃ ስትቆስል። ጎበዝ ወንድ መሆን ትችላለህ። ጠንካራ ወንድ መሆን ትችላለህ። አልፋ መሆን ትችላለህ። መሪውን ወንድ ሁን እስኪ። ለምንድን ነው ቅልስልስ ወንድ የሆንከው? ለምን አልፋ ወንድ ወይም መሪ ወንድ፣ ጀግና ወንድ፣ አልፋ ወንድ መሆን ያቃተህ ምንድን ነው? በጣም እኮ ቀላል ነገር ነው። በራስ መተማመንህን አዳብር። ገንዘብ ስላለ ሴት ትቀርበኛለች ማለት አለ። ብትቀርብ ትችላለች። ገንዘብህን በልታ ዞር ነው የምትል። ማን ይፈልግሃል? ሲቅለሰለስ የሚውልን ወንድ ማን ይፈልገዋል? ቆፍጠን ያለውን ወንድ እኮ ነው ሴት። ለምሳሌ even ወንዶች እንኳን ቀልጠፍ ያለች ሴት ነው አይደል የምትወዱ? እኛም ቀልጠፍ ያለውን ኮራ ያለውን ወንድ ነው የምንወደው። ቅልስልሱን ሳይሆን መሪውን ወንድ ለመሆን ሞክር። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። መልካም ጊዜ ይሆንላችሁ።